Hi የአዶት እናት ቤተሰቦች እንዴት ናችሁ? በትዳርና ትዳር ነክ ጉዳይ ላይ ማውራት ጀምረናል። እናንተ subscribe አድርጉ፣ ቤተሰብ ሁኑ፣ comment አድርጉ፣ ለሌሎች ደግሞ አጋሩት። ቪዲዮዎቼ ሁልጊዜ እንዲደርሷችሁ የደወል ምልክቱን ተጫኑ። ዛሬ በጣም የሚገርም ታሪክ ከአንድ ግለሰብ ደርሶኛል። ግለሰቡ ወንድ ነው። እኔ ብዙ ጊዜ ወንዶች አጋጥመውኝ አያውቁም። እንደዚህ ሀሳብ የሚያደርሱ ወንዶች ብዙም አጋጥመውኝ አያውቁም። Especially በትዳር level ያሉት። እና ይሄ ሰው ምንድን ነው ጨነቀኝ ነው የሚለው። እሱ normally አስታርቂኝ አይነት ነገር ነው ሀሳቡን ያነሳው። እኔ ግን ወደ እናንተ ያመጣሁት ይሄ ነገር ወደ እናንተ ቢደርስ ሁላችሁንም ሊያስተምራችሁ ይችላል ብዬ ነው። ምንድን ነው ሀሳቡ? ከሚስቴ ጋር ከተገናኘን 10 ዓመት አስቆጥረናል ነው የሚለው። ላንብብላችሁ። እሺ፣ ከሚስቴ ጋር ከተገናኘን 10 ዓመት አስቆጥረናል። ከዛ በፊት ግን 3 ዓመት የፍቅር ግንኙነት ነበረን እና ምን ሆነ? ከተጋባን በኋላ በሰላም ለ3 ዓመታት ኖርን። ያ ማለት ለ6 ዓመታት ብቻ ነው እኔና እሷ በሰላም መኖር የቻልነው። ከዛ ውጪ ባለው ጊዜ ግን ፍጹም ሰላም የለኝም። ሰላም ያጣሁበት ምክንያት ደግሞ ጭቅጭቋ ነው። በረባው ባረባው ትጨቃጨቃለች። በዚህ ምክንያት ደግሞ ቤቴን ጠላሁት። እውነት ለመናገር ቤቴን የምበድል አይነት ወንድ አይደለሁም። አልጠጣም፣ አላጨስም፣ አልቅምም። ብዙም ጓደኞች ስለሌሉኝ ከስራ ስመለስ ወደ ቤቴ ነው የምገባው። እቤት ከገባው በኋላ ግን ቤቱ ሰላም አይደለም። ሁልጊዜ ብጥብጥ ነው። ከልጆቼ ጋር እንኳን በሰላም ማውራት አልችልም። ፍጹም አታስወራኝም፣ እንድናገርም አትፈቅድልኝም። ብቻ መጨቃጨቅ መጨቃጨቅ መጨቃጨቅ። አሁንስ ቤቴን ጠላሁት። በነገራችን ላይ ሁለት ልጆች አሏቸው። ልጆቹ የ6 ዓመትና የ4 ዓመት ህፃናት ናቸው። እሱ እንዳለው ማለት ነው። ቤቱ የጭቅጭቅ ቤት ስለሆነ ወደ ስራ ከመግባት ይልቅ ከስራ ስወጣ ቤተ ክርስቲያን ቁጭ ብዬ ጸልዬ የማታ ምህላ አዳምጬና ጸሎት አድርጌ እስኪመሽ ድረስ ጠብቄ፣ አንዳንዴም የቤተ ክርስቲያን ግቢ እስከሚዘጋ ድረስ ጠብቄ ነው ወደ ቤቴ የምገባው። በዛም ላይ ጩኸት ይጠብቀኛል። ምን ይሻለኛል? የት ልድረስ? እና ያው እንግዲህ ሁሉንም አላነብላችሁም ሰፋ ይላል እና የሚለው እሱ በቃ ሚስቴ አላስቀምጣለችኝ፣ በጣም ትጨቃጨቃለች፣ በረባው ባረባው ነው የሚለው። Detail በስልክ ለመነጋገር ሞክረናል ከሱ ጋር። Normally እሷንም ለማግኘት እየሞከርኩ ነው። ከሱ ጋር አሁን በደንብ ሲነግረኝ ምንድን ነው ምክንያቱ አስለው መነሻውን አላውቅም፣ ብቻ በወረባው ባረባው በቃ እኔ በጣም ተጠንቅቄ ነው ቤት ውስጥ የምኖረው። Even እቤት ስገባ አለ ጫማዬን አውልቄ ጫማዬን እንኳን በትክክል ሁለቱን እግር አጣምሬ ካላስቀመጥኩ ትጮህብኛለች ነው የሚለው። የሚመስለኝ ወግ አጥባቂ የምትባል አይነት ሴት የለችም። ይሄ ቤቷን በጣም አጽድታ አትርገጡብኝ፣ አትንኩብኝ፣ እቃውን አበላሻችሁብኝ ምናምን ይሄ በልጅነታችን የምንባለው ነገር አለ አይደለ? እንደዛ የምትል አይነት ሴት ናት። Even ልጆቼ ራሱ አለ በቃ በጣም እንደ ልጅ ሳይሆን እንደ ልጅ እየቦረቁ እየተደሰቱ እየዘለሉ እንዲጫወት ሳይሆን የሚደረጉት በቃ just እጃቸውን አጣምረው እንዲቀመጡ ይጠበቃል። ምግብ ሲበሉ በስነ ስርዓት እንዲበሉ ይጠበቃል። በቃ ይሄ ህግ አጥባቂ አይነት ሴት ናት። ያው የራሷ ህግ አላት፣ እሱን የምታጠብቅ አይነት ሴት ናት። እና እኔ ግን ቤት ያስጠላኝ ነው እያለ ያለው። እንግዲህ እኔ እዚህ ላይ ሀሳብ ስጭ ከተባልኩኝ እንደዚህ አይነት ትዳሮች አሉ፣ በደንብ አሉ። በሴትም በኩል በወንድም በኩል። አንዳንድ ሰዎች እንደውም ሱሰኛውን ላይ ይሆናሉ። ያንን ጭቅጭቅ ላለመስማት ቤት ውስጥ ያለውን እያንዳንዷን ጥቃቅን ነገር እያነሱ የሚናገሩ ሚስቶች ወይም ባሎች ያሉበት ቤት ውስጥ የሚኖሩ የትዳር አጋሮች ወይ ጠጪ ነው የሚሆኑት ወይ ሌሎች ጓደኞች ይኖሯቸዋል። ከጓደኞቻቸው ጋር ማምሸትን ይመርጣሉ። ከቤተሰባቸው ያለው ጊዜ በጣም አናሳ ይሆናል። Or ደግሞ ከቤተሰባቸው ጋር ያለው contact ሙሉ ለሙሉ ይቋረጣል ማለት ነው። ይሄ ደግሞ ትዳር ነው ሊባል አይችልም። ስለዚህ ሴቶችዬ ወንዶችዬም ማለት ነው ይሄ ነገር ለእናንተ lesson ነው። ትዳር ማለት እኔ ብዙ ሰው እንዴት እንደሚረዳው ባይገባኝም ትዳር ማለት የህይወታችን የደስታ ምንጭ መሆን ነው ያለበት እንጂ የህይወታችን አሰልቺና አስቀያሚ part መሆን የለበትም። ትዳር ተናፋቂ ነው መሆን ያለበት። ቤቴ ሊናፍቀኝ ይገባል። ቤቱ ሊናፍቀው ይገባል። ቤቱ ገና መሄድ ሲያስብ መሄድ የሚናፍቀው፣ ሚስቱን አግኝቶ ሰላም ብሏት፣ ቤተሰቡን አግኝቶ አብሮ የሚጫወተው፣ ራት የሚበላው፣ ቡና የሚጠጣው፣ ብቻ ብዙ ብዙ ነገር የሚያስታውስበት፣ ቤቱን የሚናፍቅበት ወይም ቤቷን የምትናፍቅበት ከጭቅጭቅ የጸዳ ሰላማዊ መሆን አለበት። ምንም እኮ የሚያጨቃጭቅ ነገር የለም። እኔ አንዳንዴ ይገርመኛል እግዚአብሔር ሰው አደለም ለጸብ አደለም ለምን ሰው እንዴት ነው ለፍቅር እንኳ ጊዜ የሚኖረው ብዬ አስባለሁ እኔ በግሌ። ምክንያቱም ጠዋት ወጥተህ እኮ ማታ ነው የምትገናኘው። በዛች ማታ በምትገናኛት ሰዓት ይህንን ያክል ቤትን እስኪጠሉ መድረስ ማለት ምን ማለት ነው? አንደኛ ይኸውልህ እኔ አሁን እንደዚህ አይነት ሚስት ያለች ወንድ ካለ መጀመሪያ personally ማለት ነው ከእሷ ጋር ያለህን communication መርምር። የሆነ የጎደለባት ነገር ይኖራል። አንደኛው ምንድን ነው መሰለህ፣ ከአንተ ጋር በግልጽ የምትነጋገረው ነገር ከሌላት ያቺ ሚስት የሆነ ነገር ይጎላል ማለት ነው ከአንተ። አንተ ልትሰጣት የሚገባ treatment ሊሆን ይችላል፣ or ደግሞ ስትተኙ አልጋ ላይ ያለው ነገር ሊሆን ይችላል። ፍጹም ፍጹም በግልጽነት የመነጋገር ባህልን አዳብሩ ባልና ሚስቶች። እንደዛ ካልሆነ ብዙ ሰዎች በንጭንጭ ነው ይሄንን ባህሪያቸውን የሚገልጹት፣ especially ሴቶች። ለምን እኛ ያው ያደግንበት trend አስቸጋሪ ነው አይደለ? ይሄ ግልጽ ሆነን አላደግንም። በግልጽነት እናት አባታችን በዚህ ጉዳይ ምንም ነገር ነግረውን አላደግንም። በትምህርት ቤትም በዩኒቨርሲቲም ይሄን ነገር አንማረውም አይደል? ትዳር ላይ እንዴት አብረን መኖር እንዳለብን ነው እንጂ የሚነገረን detail ተገብቶ በቃ አንቺ እንደዚህ መሆን አለብሽ፣ አንተ ለሚስት እንደዚህ መሆን አለብህ የሚል extra የሆኑ የተጻፉ መጽሐፎችን ካላነበብን በስተቀር መቼም ተምረነው or ልምድ ወስደን አላደግንም። ስለዚህ ምን ሊከሰት ይችላል? መደባበቅ፣ መፈራራት ሊከሰት ይችላል። እኔ አንድም የተጠራጠርኩት እሱን ነው። እንግዲህ ለእሱ ያልኩት ምንድን ነው? ቁጭ በልና ወስደሃት ቁጭ በልና እየጋበስካት ደስ የሚላትን ነገር ይዛሃት ወጥተህ እየጋበስካት አነጋግራት። ይሄ የቤቱ silly ነገር ነው። ይሄ ቤት አጽድቶ ጫማ አውልቁ ምናምን፣ ይሄ በጣም silly ነገር ነው። ምንም ለትዳር መበጣበጥ ይሄ ለጭቅጭቅ መንስኤ ሊሆን አይችልም። በጣም silly ነው። በቃ እችን ጫማ አንሳትና እዛ ጋር አስቀምጣት። በቃ እሱ አንዳንዴ እኮ ልማድም ያለበት ሰው አለ። እኔ አሁን እንደዛ ነኝ። ቤት ውስጥ ልብሴን ውልቅ አድርጌ ወይ አልጋ ላይ እጥላለሁ። ባለቤቴ ግን አይናደድም፣ አጣጥፎ ይከታል። በቃ መክተት ያለበት ቦታ እንጂ ለምን እንደዚህ ሆነ እያለ እሱ ጠንቃቃ ስለሆነ ማለቴ ነው። እና በዚህ level ከሆነ እንደዚህ አይነት ባህሪያት መቆም አለባቸው። እነዚህ ደግሞ እንደ ሕፃን ባልሽን ወይም ሚስትን እንደ ሕፃን እየተከታተሉ እንደዚህ ማሳቀቅም ተገቢ አይደለም። Anyway እኔ ግን መነሻው ይሄ ይሆናል ብዬ ስላልገመትኩኝ ዋናው ይሄ በጭራሽ ለትዳር ውስጥ ግጭት ለጭቅጭቅ መነሻ ሊሆን አይችልም ብዬ ስላሰብኩኝ አነጋግራት ብዬዋለሁኝ። እንግዲህ ተፈቶ ከሆነ ሌላ ቀን መልሱን ይዤላችሁ እመጣለሁ። እናንተ ምን ትላላችሁ? Comment አድርጉኝ። Bye።